በጣም ጥሩ። እንግዲህ እንዲሁ ትንሣኤ የግዕዝ ቃል ነው፣ መነሳት ማለት ነው። አንድ ነገር ይነሳል ከተባለ ቢያንስ ተቀምጧል፣ የተቀመጠ ነገር ነው የሚነሳው። ወደ ክርስቶስ ትንሣኤ ደግሞ ሲመጣ ትንሣኤ ተነሳ ካልን ከዚያ በፊት ወይ ተቀምጧል፣ ወይ ተኝቷል፣ ወይ አርፏል፣ ወይ ሞቷል የሚለውን ያሳያል። ስለዚህ ትንሣኤ ውስጡ ቃሉ ራሱ ሞትን የሚያስቀድም ቃል ነው። ስለዚህ የክርስቶስን ትንሣኤ የሚለውን ቃል ስናነሳ ከዛ በፊት የደረሰበትን ሞት፣ መከራ፣ የተቀበለውን ነገርና ከዛ በፊት ያለውን ነገር ነው። በቤተ ክርስቲያን እንግዲህ ሕማማትን ይቀድማል። የሕማማት በዓል ወይም የሕማማት ሳምንት ከተከበረ በኋላ ነው ትንሣኤ የሚከበር። ያ የሚያሳየው ከዛ በፊት የነበረውን የክርስቶስን ሞት ነው። ስለዚህ ትንሣኤን ሞት ይቀድመዋል የሚለው ቃል ከዚህ ጋር የተያያዘ ነው። ለምሳሌ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል የሚል ቃል አለ። ይሄ ሰውዬ፣ ይሄ ንግግር የሚነገርለት ሰውዬ በስጋ የሞተ ሰው አይደለም። ስለ ሞተ አይደለም የሚያናግረው፣ በቁም መሞት አለ። ቅዱስ ጳውሎስ በሌላ ቦታ ስለ አንዲት ባልቴት ሲናገር በሕይወቷ ሳለች የሞተች ናት ይላል። ስለዚህ መጀመሪያ ሞት የሚለው ቃል ምድር ላይ ያለን ማንኛውንም አይነት ውድቀቶቻችንን የሚመለከት ቃል ነው። ሞቼ እኮ ነው የተነሳሁት ይላል ሰው። የግድ ነሰሰርሊ በስጋ ሞትኩኝ ሞቼ ነበር ለማለት አይደለም። ሞት ብዙ ውድቀቶችን ብዙ ክፉ ነገሮችን ይወክላል። ሞተ ሕሊና፣ ሞተ ልቡና ይባላል። የሕሊና ሞት አለ እና ያንን ውድቀት ያንን ክፉ ነገር ሁሉ ሲያልፈው ሰው ተነሳ የሚል implication ያለው ነው። እንግዲህ ቅድም መጀመሪያ ላይ ስንነሳ ትንሣኤውን ሞት ይቀድመዋል ብለን አንድ ላይ የተነሳ ነው። ስለዚህ ከዛ በፊት የነበረው የክርስቶስ ሞት ነው፣ የክርስቶስ መከራ ስቃይ ነው። እሱ ላይ የወረደበት ክፉ ነገሮች ሁሉ ናቸው እና አሁን እንደተባለው ሀገራችን አሁን ያለችበት ትንሣኤ ላይ አይደለም። ከትንሣኤው ይልቅ የሚቀርበው አሁን ያለንበት ሁኔታ መከራው ላይ ነው። በየቦታው የሚሞቱ ሰዎች አሉ፣ በየቦታው የሚሰደዱ ሰዎች አሉ፣ የሚፈናቀሉ ሰዎች አሉ። እና ምናልባት ይህን ጉዳይ አሁን ክርስቶስ ሞተ፣ ተሰቀለ፣ መከራ ተቀበለ የሚለውን ነገር ስንወያይ አሁን እውነት እንደው የዛሬ 2000 ዓመት የተሰቀለውን መከራ የተቀበለውን የተገረፈውን ከምታወሩ አሁን በዚህ ሰዓት እየሞቱ ያሉ ሰዎች የሉም ወይ? በዚህ ሰዓት መከራ እየተቀበሉ ያሉ ሰዎች የሉም ወይ የሚል ጥያቄ ሊያስነሳ ይችላል። ጉዳዩ በጣም የራቀ ይመስላል። ግን የክርስትና ትርጉም በትክክል ካየነው እንደውም ይሄ ጉዳይ ሌሎች ያሉብን ቁስሎችና ችግሮች የበለጠ ለማየት እድል የሚሰጥ ነው። ክርስቶስ ለፍርድ ሲመጣ እንዴት እንደሚናገር ባስተማረበት ደብረ ዘይት ተራራ ላይ በተናገራቸው ንግግሮች ውስጥ አንዱ ምንድን ነው? በፍርድ ቀን ፍየሎችና በጎችን በግራ በቀኝ ያቆማል፣ ክፎችና ጻድቃንና ኃጥአንን ይልና ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም ብሎ ይወቅሳቸዋል። ደግሞ ሌሎቹን በተራብኩ ጊዜ አበላችሁኝ፣ አጠጣችሁኝ ብሎ ያመሰግናቸዋል። እነዚህኞቹ የት አግኝተን ነው ያላበላንህ፣ የት አግኝተን አላጠጣንህም ብለው ይከራከሩታል። እነዚህ ደግሞ መቼ አበላንህ ይሉታል። ግን አጠገብህ ላሉ ወንድምህ እህትህ ካደረግከው ለራስ እንዳደረግከው ነው የምቆጥረው ብሎ ተናግሯል። ስለዚህ ክርስቶስ አሁን በየቦታው የሚደርሰው ሰዎች ላይ የሚደርሰውን መከራ personally ነው የሚወስደው፣ እሱ ላይ እንደደረሰ ነው። ልክ እኔ አጠገቤ ላለ ሰው ምግብ ብሰጠው ለእኔ እንደሰጠህ ነው የምቆጥረው፣ ምግብ ብትነሳው ለእኔ እንደነሳህ ነው እንዳለው ወንድሞቻችን ላይ የምናደርሰው ማንኛውም መከራ ዘመን አልፈቅድልም ብሎ ነው እንጂ ወደኋላ ብንፈጠር ኖሮና ዓርብ ዕለት ብንኖር ክርስቶስ ላይ ነበር ይሄን አሁን የምናደርገው ማለት ነው። የዘመን ጉዳይ ነው ያልገጠመን እና እያንዳንዱ ወገኖቻችን ላይ የሚደርሱት ክፉ ነገሮች ማለት ክርስቶስ ላይ የደረሱ ነገሮች ናቸው። ስለዚህ አሁን የክርስቶስን መከራ የደረሰበትን ግርፋት እያነሳን ስንናገር የሚሰማ ሰው ኢትዮጵያ ላይ የደረሰው ያለው ነገር ላይ ነው የደረሰው ነገር ነው ኢትዮጵያ ላይ ክርስቶስ ላይ የደረሰው ነው ኢትዮጵያ ላይ የደረሰ ያለው። ግን የኛ ሮል ምንድን ነው የሚለውንም ማየት አለብን። ኢትዮጵያ አሁን መስቀል ላይ ነች ያለችው፣ ግርፋት ላይ ነው ያለችው፣ መራብ ላይ መቸንከር ላይ ነው ያለችው። እንደ ሀገር ብዙዎች እንግዲህ ኢትዮጵያ ሲባል ጋራው ሸንተረሩ አይደለም እንደምታውቂው እና ዓርብ ዕለት ክርስቶስን ከበው ከነበሩት ሰዎች የትኛውን ሆነን ነው አሁን ኢትዮጵያ ላይ act እያደረግን ያለ ነው? የገረፉት ነን። አሁን ወገኑ ላይ ግፍ የሚሰራ ሰው ማለት ኢትዮጵያ ላይ የሚያደርገው ዓርብ ዕለት ቢቆይ ኖሮ ክርስቶስ ላይ ይሰራው የነበረውን መከራን የሚያደርገው። ኢፍትሐዊ የሆነ ፍርድ የሰጡ እነ ጲላጦስ ደግሞ አሁንም አሉ። በነገራችን ኢትዮጵያን ክርስቶስ ካልናት፣ አገራችን ቀራኔው ላይ ካልን ኢፍትሐዊ የሆነ አመራር የሚሰጡ ሰዎችም የጲላጦስን ሺህ ጊዜ እጃቸውን ቢታጠቡ ንጹሕ አይሆኑም። በቤተክርስቲያን ቅዱስ ኤፍሬም ሶሪያ የሚባል በጣም ውብ መንፈሳዊ ስነ ጽሁፍ ሰው አለ እና ምን ይላል? ክርስቶስ ዓርብ ዕለት እርቃኑን በተሰቀለበት ሰዓት ብትኖር አትገንዘውም ወይ? አውርደ እንደ ዮሴፍ እንደ ኒቆዲሞስ አውርደ አትገንዘውም ወይ ይልና እገንዘዋለሁ ካልከኝ አሁን ውጣና ወንድምህ እርቃኑን ወድቆ ታገኘዋለህ፣ እሱን አልብሰው፣ እሱን ካለበስክ ከገነዝከው ክርስቶስ እንደገነዝክ ነው የሚቆጠረው። ስለዚህ የሕማሙ ነገር የመከራው ነገር ሲወራ ወደዚህ ዘመን ካመጣ ነው በትክክልም አሁንም ሌላ ክርስቶሶች አሉ ውጭ ያደሩ ንጹሐን ሆነው የሚገደሉ ሰዎች ማለት ክርስቶስ የደረሰበት የደረሰባቸው ናቸው እና ያን ለማየት የተሻለው መነጽር ይመስላል። መድኃኔ ዓለም የዓለም መድኃኒት የሚለውን ቃል መጀመሪያ የተጠቀሙት የመጽሐፍ ቅዱስ ላይ የሰማርያ ሰዎች ነበሩ። ሳምራዊቷ ሴት ክርስቶስ ካስተማራት በኋላ ሄደው ሂጂና ባልሽን ጠርተሽ ነይ ብሎ አዘዛት። ሴቲቱ የተነገራት ነገር የፈጠረባት ስሜት ባሏን ብቻ ጠርቶ ለመምጣት አልፈቀደላትም እና የከተማውን ሰው በሙሉ ግልብጥ አድርጋ ይዛ መጣች። አዩት። ከዛ በኋላ ምን አሉት? አንቺ ስለነገርሽን ብቻ ሳይሆን እኛ ራሱ አይተነዋል፣ የዓለም መድኃኒት እንደሆነ አውቀናል ብለው ተናግረዋል። መላእክትም አስቀድመው ለዓለም ሁሉ መድኃኒት የሚሆን ብለው ተናግረዋል። እና ዓለም ሁሉ ላይ ያለ በሽታ እንግዲህ መድኃኒት ለዓለም ሁሉም የሚሆን መድኃኒት ነው የሚያስፈልገው። ያን መድኃኒት ክርስቶስ ነው። ያን ያደረገው በደሙ ነው። ኢትዮጵያዊ ሊቅ ቅዱስ ያሬድ በዚህ ሰሞን በዜማ በቤተክርስቲያን በተደጋጋሚ የሚባለው ወምድርን ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ምድር በክርስቶስ ደም ታጥባ ፋሲካ ታደርጋለች። ቅድም ፋሲካችን ክርስቶስ ታርዷል የተባለው ማለት ነው። ያ ደም ዓለምን ሁሉ የሚያጥብ ደም፣ የሚያነጻ ደም ነው። ከኃጢአት ሁሉ ደግሞ ይላል በሌላ ቦታ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ ከሁሉ ኃጢአት የሚያነጻ ደም ነው። በዚህ ምክንያት መድኃኔ ዓለም የዓለም መድኃኒት የሚለው ስም የክርስቶስ መጠሪያው ነው፣ አንዱ ስሙ ነው። ግን ዓለም ሁሉ አዳነ እንጂ ዓለም ሁሉ አምኖበታል ማለት አይደለም። ፀሐይ ለሁሉ ትወጣለች፣ ሁሉ አይሞቃትም። ስለዚህ ለተቀበሉት ግን በስሙም ለሚያምኑት ደግሞ የሚል አለ። ያንን ያደረገውን የማዳን ስራ የማመን ያለማመን ጉዳይ ነው እንጂ የተደረገው ግን ለሁሉም ነው። ምናልባት እኛ ወዳለንበት context ደግሞ እናምጣው ካልን ክርስቶስ ለዓለም ሁሉ መሰቀሉን ከሚያሳዩ ከቋንቋ፣ ከዘር፣ ከነገድ ውጪ የሆነ ወይም ከዛ በላይ የሆነ የማዳን ስራ ነው ማለት ነው። ክርስትና ሁሉን አካታች፣ ሁሉን ጲላጦስ እንኳን በአቅሙ በተለያዩ ቋንቋዎች ነው ኢየሱስ የአይሁድ ንጉሥ የሚለውን ቃል ናዝራዊ ንጉሥ አይሁድ የምትለዋን ቃል እንግዲህ በዘመኑ በነበሩት dominant በነበሩት ቋንቋዎች ለማካተት ሞክሯል። ስለዚህ ከዚህ ከቋንቋ ገደብ፣ ከዘር ገደብ፣ ከማንኛውም አይነት እኛ ከምንፈጥራቸው ድንበሮች የሚያልፍ የማዳን ስራ እንደሰራ የሚያሳይ ስለሆነ የዓለም መድኃኒት መባል ለሱ ይገባል። አዎ፣ በጣም ጥሩ። እንግዲህ መጀመሪያ ላይ ቅድም እንዳነሳ ነው ሞት የተለያየ implication አለው፣ ትርጉም አለው ብለናል አይደል? ስለዚህ በሕይወታችን የምንሰራቸውን በጣም ብዙ ስህተቶች ለማረም እድል ስናገኝ አንዱ ትንሣኤ ነው። በግል የምንነሳው ትንሣኤ ማለት ነው። ክርስቶስ በተነሳ ጊዜ ከተፈጠሩ አንዳንድ ነገሮች ጋር ማያያዝ እፈልጋለሁ። ይሄ እንግዲህ የጌታችን ትንሣኤው ቅድም በጣም በጥሩ ሁኔታ የተነሳ ነገር አለ። ትንሣኤ ሲጀመር ለክርስቶስ ትልቅ ነገርም አይደለም። እንደውም በቤተክርስቲያን መጽሐፍት የማይሞተው ሞተ የሚል ብዙ አለ። የማይነሳው ተነሳ ግን የሚል የለም። ለምን? እሱ ትንሣኤ ነው ራሱ። ትንሣኤና ሕይወት እኔ ነኝ ብሏል። ትንሣኤ ተነሳ ብሎ እኮ አንደነቅም። ትንሣኤ ነው እሱ። ባይነሳ ነው እንደውም በጣም የሚገርመን። መነሳቱ ግን ብዙ ትርጉም አለው እንጂ ለትንሣኤ መነሳት ለሕይወት መኖር አዲስ ነገር አይደለም። ክርስቶስ ራሱ ሕያው ነው፣ ሕይወት ነው። ሕይወት ኖረ ብለን ትንሣኤ ተነሳ ብለን አይደለም የምንደነቀው፣ ግን ውስጡ በጣም ብዙ ትርጉሞች ስላሉት ነው። የክርስቶስ ትንሣኤን አንዱ አስደናቂ የሚያደርገው መቃብሩ በትልቅ ድንጋይ ተዘግቶ ነበር። መቃብሩን አይሁድ በጣም በትልቅ ድንጋይ ዘግተውት ነበር። እንደውም ለጲላጦስ ያ አሳች ነው የሚሉት ክርስቶስን፣ ክብር ይግባውና ያ አሳች ከዚህ በፊት እነሳለሁ ሲል ስለነበር የኋላው ስህተት ከፊቱ እንዳይከፋ በድንጋይ ይዘጋ ብለው አዘጉት፣ አተሙት፣ ዘበኛ ሁሉ አቆሙ።
ከሞት እንዳይነሳ ከነበራቸው ስጋትና ፍርሃት። ይሄ እንደውም ሐዋርያት ላይ ያልታየ እምነት ነው። በአንድ ወገን ስናየው ማለት ይነሳል የምትለዋ ነገር ውስጣቸው ነበረች ማለት ሐዋርያት እኮ ረስተውታል። ይነሳል የሚለውም ማስተዋል አቅቷቸው ዓይናቸው ተይዞ ነበር ነው የሚለው። እና ያን ትልቅ ድንጋይ እንግዲህ በእኛ ቤተክርስቲያን ትምህርት የተዘጋውን ድንጋይ እንኳን ሳያስከፍት መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ነው የሚለው። የሌላ ሰው ትብብር ሳይፈልግ ከህቱም መቃብር ሞትን ድል አድርጎ ተነስቷል። በኋላ ድንጋዩን ያንከባለሉት መላእክት ጌታ እንዲወጣ በር ሊከፍቱለት አይደለም፣ ሴቶች ገብተው እንዲያዩ ነው። አንድ ሁለተኛ ደግሞ ከተዘጋው ደጅ ደግሞ ሐዋርያት በር ጥርቅም አድርገው ዘግተው ፈርተው በተቀመጡበት ክርስቶስ አላንኳኳም። ቢያንኳኳም እንደማይከፍቱ ስለሚያውቅ ፈርተው ስለሆነ በተዘጋው ደጅ ገብተዋል። ትንሣኤ የተዘጋን ነገር አልፎ መግባትን ያየንበት ነው። ኢትዮጵያዊ ሊቅ አባ ጊዮርጊስ እንደውም ከተወለደበትም ጋር ያነጻጽረዋል። ከታተመ ድንግልና ተወለደ፣ ከተዘጋ መቃብር ወጣ፣ ወደ ተዘጋ ቤት ገባ ይላል። ሶስቱን ደጅ ያልከፈተ የአብን ልጅ አደንቀዋለሁ ይላል። ማንሳት የፈለግኩት ግን ምንድን ነው? ከታተመ ከተዘጋ ከተደፈነ ነገር ውስጥ መውጣት የሚቻል መሆኑን ማሰቢያ እድል ነው የሰጠን ክርስቶስ በትንሣኤው ማለት ነው። እና አንዳንዴ በሕይወታችን እኮ ጭልም የሚልብን ጊዜ አለ፣ ዙሪያው ገደል የሚሆንብን በግላችን የሆነ ከዚህ በኋላ ወደ በየት በኩል ብሄድ ነው ብለን መንገድ እስኪጠፋን ተስፋ የምንቆርጥበት ጊዜ አለ። ከዚህ ሰዓት የተሻለ ራስን መመልከቻና ራስን ስህተትን ማረሚያ መነሻ እድል የለም። ከዚያ ውጭ ትንሣኤው ላይ ክርስቶስ ለተሳሳቱ ሰዎችም እድል ሲሰጥ ማየት አንዱ ትንሣኤውን ለግላዊ ትንሣኤ ለመጠቀም እድል ይሰጣል። እንዴት ነው? ጴጥሮስ የተባለው ሐዋርያ እንግዲህ መቼስ የጴጥሮስን ታሪክ የሚያውቅ ትንሽ ፈገግ ማለቱ አይቀርም። በፍቅር በጣም የዋህ ሰው ነው። ሐሙስ ዕለት ጌታን አልክድም ብሎ የዛተ ነው። አልክድም ብቻ ቢሆን ጥሩ ነው፣ ግን ሌሎች ሁሉ ቢክዱ የምትልም አንቀጽ አለችው እና በ14ኛው ክፍለ ዘመን የነበረ ርቱዐ ሃይማኖት የተባለ ሊቅ ጴጥሮስ ወይ እኔም አልክድም ወንድሞቼም አይክዱም ብትል ምን አለበት? አንተ ግን ራስህን ብቅ እነሱን ዝቅ አረግ፣ ስለዚህ እነሱ ሳይክዱት አንተ ካድከው ይላል። እና ጴጥሮስ አልክድህም አለ፣ ፎከረ። ጌታ ዶሮ ሳይጮህ ሶስቴ ትክደኛለህ አለው። በፍጹም አለ። ከዚያ ክርስቶስ ተያዘ። ክርስቶስ የተያዘበት ሰዓት እንግዲህ ጭፍራ በሺ የሚቆጠሩ የሮም ኃያላን ወታደሮች ነው የመጡት። ጴጥሮስ አንድ ሰይፍ ይዞ ውጊያ ሞከረ ለማስጣል ጌታ። 58 ዓመቱ ነው በዛ ሰዓት ጴጥሮስ 58 55 ዓመቱ ሆኖ ነው የተጠራው። ብዙ መጽሐፍት እንደሚገልጹት ልምድ የለውም፣ ግን እንደው መቼስ ላድን ብሎ ሞከረ። የማልኮስን ጆሮ ቆረጠው እና እንደውም ሊቃውንት እንደሚሉት ጴጥሮስ የሰደደው ለአንገቱ ነበር፣ ግን የስራ ልምድ ስለሌለው ነው ጆሮ ላይ ያረፈው ይባላል። እና ያም ሆነ ጌታ የዛን ሰው ጆሮ ፈውሶ ጴጥሮስን ነፃ አወጣው። ከዛ አሁን እንደው በእውነት እዚህ መሀል ማንሳት እንፈልገው ክርስቶስ ከመሬት ላይ ጆሮ ፈልጎ አንስቶ ገጠም አይልም። አዲስ ጆሮ ነው የሰጠው። እና አንዳንዴ ያ ቆሻሻ ጆሮ ምን ያደርግለታል? ብዙ information የሰማበት። አሁን በዚህ ዘመን ብዙ ዜና ሰምተን ጆሮአችን በጣም ተበላሽቷል። አዲስ ጆሮ ሰጠው። መቀየር፣ መነሳት፣ መለወጥ ማለት ነው። እና ይህን ታሪክ ግን ያስነሳኝ ምንድን ነው? አላውቅህም ካለው በኋላ ከትንሣኤ በኋላ ድጋሚ አግኝቶታል ነው። ትንሣኤ የ second chance በዓል ነው። ጴጥሮስን ሲያገኘው ግን አንተ አልክድህም አላልክም፣ አታፍርም፣ ሶስቴ ሊያውም አላቅህም ትለኛለህ አላለው። ከካደው በኋላ ሲያገኘው የዮና ልጅ ስምዖን ሆይ ትወደኛለህ ነው ያለው። ጴጥሮስ አልክድህም ብሎ ሐሙስ እንዳልፎከረ ከትንሣኤ በኋላ ግን እወድሃለሁ ማለት እንኳን ፈራ። እወድሃለሁም ብዬ ደግሞ ሌላ ችግር እንዳይመጣ ብሎ እንደምወድህ አንተ ታውቃለህ ነው ያለው። በጎቼን አሰማራ፣ ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ ብሎ ጭራሽ ለበለጠ ክብር ሾመው። ትንሣኤ ማለት የሰራናቸውን ስህተቶች ሁላችንም እኮ የሆነ ጴጥሮሳዊ ቅጽበት አለን በሕይወታችን፣ የሆነ የሳትንበት ማለት የማንፈልገውን ያልንበት። ጴጥሮስ አሁን ያን ቀን ከልቡ ቢሆን ኖሮ ጌታን የካደው ወጥቶ አያለቅስም ነበር። ወጥቶ ምርር ብሎ ይሁዳ እኮ አይኑን በጨው አጥቦ አይን አይኑን እያየ እኔ ሆን ምክድ ምን ሲል ነበር። ጴጥሮስ ግን ልክ ሲያየው አይኑን ማየት አቅቶት ወጥቶ አልቅሷል። ያለቀሰው ያን ነገር አይኮራበትም ማለት ነው። ደስተኛ አይደለም በመካዱ ማለት ነው። እና አንዳንዴ የህይወታችን ጴጥሮሳዊ ቅጽበቶች አሉ። ማድረግ ሳንፈልግ ያደረግናቸው መጥፎ ነገሮች አሉ። Personality ን መቀየር አንድ ሰው አሁን ድጋሚ እድል ቢሰጠው ይሄኛውን ሰው መሆን ላይፈልግ ይችላል። ትንሣኤ የ second chance በዓል ነው። ድጋሚ እድል አለ። ከዚህ በኋላ አቁመህ እስቲ ክርስቶስም ብዙ ጊዜ ኃጢአተኞችን ደግመህ ኃጢአት አትስራ ነው ሲል የሰማ ነው።
እስቲ ከዚህ በኋላ ሊያዘልህ እስካሁኑን ተወውና ነው። እና ጴጥሮስን ድጋሚ ሾመው አከበረውና በሕይወታችን ውስጥ በማድረጋችን ደስ ያላሉንን የተቆጨንባቸውን ነገሮች የምንክስበት። የሚገርምሽ ጴጥሮስ ሶስቴ እወድሃለሁ ማለት ብቻ አይደለም። መንፈስ ቅዱስ ከወረደላቸው በኋላ ሐዋርያት 3000 ሰው አሳመነ በአንድ ስብከት። እኛ በ3000 ስብከት አንድ ሰው አናሳምን። 3000 ሰው አሳመነ በአንድ ስብከት። አንዴ ለካደው 1000 ሰው አመጣለት ማለት ነው። አላውቅህም ላለው አውቅሃለሁ የሚሉ 1000 ሰዎች አመጣለት። ስለዚህ ስህተቶቻችንን አርመን ሁሉ ማካካስ የምንችልበት እድል እንዳለ የሚያሳይ በዓል ነው ትንሣኤ። የሴቶቹን የወሰዱትን action ብንወስድ ጥሩ ነው ብዬ አስባለሁ። ጌታችን በተቀበረ ጊዜ ድንጋዩ በጣም ትልቅ ድንጋይ ተዘግቶ እንደተዘጋ ሁሉም ያውቃሉ። የዚያን ቀን በሌሊት በጨለማ የወጡ ሴቶች አሉ፣ ወደ ጌታ መቃብር ማለት ነው። እና እንግዲህ ጨለማ ነው፣ ሴት ልጅ በጨለማ አትወጣም። ያን ድንጋይ የማንከባለል አቅም እንደሌላቸው ደግሞ ሳይታለም የተፈታ ያውቁታል። ድንጋዩን ማን ያንከባልልልናል የሚል ጭንቀት ነበረባቸው። ግን ደግሞ አይ ድንጋዩን የሚያንከባልል ስለሌለ አርፈን እንቀመጥም አላሉ። ሄደዋል እና የሚችሉትን ያህል ወደ ድንጋዩ ተጓዙ። ሲደርሱ ግን ድንጋዩን እነሱ የማይችሉትን ድንጋይ በመላእክቱ ተንከባሎ ጠበቃቸው። ኢትዮጵያ እንግዲህ አሁን ብዙ ድንጋዮች ናቸው የተዘጉባት። ችግሩን እንኳን መፍታት መረዳትም አልቻለም። አሁን ያለውን የችግሩን ጥልቀት መረዳትም አልቻለም። ይሄ denial የሚባለው state ላይ ያለን ሁሉ ይመስለኛል። አንዳንዴ አሁን የሆነ ቦታ ሰው ተገደለ፣ 100 ሰው ሞተ ከተባለ 100 አይደለም 70 ነው ይላል ሰው። እግዚአብሔር ያሳይሽ፣ 70 ቢሆን ጥሩ ነው ማለት ነው። እሱ እኮ የባለፈው ሳምንት ነው የሞተው እኮ ይላል። አሁን ዛሬ መሆን አለበት። እና የሞት ዜና ከመለማመዳችን የተነሳ ብዙም አላስደነግጠን ብሎ በጣም አስቸጋሪ ነው። እዚህ ጋር ሰው ሞቷል ሲባል እዛ ሞቶ የለ እንደ ይላል ሰው። ከዚህ በላይ ምን ድንጋይ አለ? የችግሩን ጥልቀትም እንኳን የምንረዳበት ሕሊናችን እያጣን የመጣ ነው። መደንገጥም ቀረ ማለት ነው። የሞቱ ሰዎችን አስከሬን እያየ ከመደንገጥ ይልቅ የየት አካባቢ ሰዎች መሆናቸውን check ማድረግ፣ ገዳዩ ማን ነው ሟቹ ማን ነው ወደሚል እኮ በጣም እኮ የቀረን ነገር የለም። እና ይሄ ማንም ትንሽ ተአምር የሚፈልግ ነገር ነው። ከዚያ ውጭ ግን ኢትዮጵያ ክርስቶስ አይደለችም፣ በራሷ አትነሳ። ክርስቶስ ድል አድርጎ ራሱ ተነሳ። ኢትዮጵያ ግን እኛ ነን አይደል? ስለዚህ ትንሣኤውም ላይ የእጃችን የምንችለውን ማድረግ መቻል አለብን። ሴቶቹ አቅማችን አይፈቅድም ብለው አልቀሩም። ወቅቱ አልፈቀደም፣ በወቅቱ ያለው መንግስት አልፈቀደም። ሮማውያን ወታደሮች እዛ አሉ። ችግሩን እኮ ቁጭ ብለን contemplate እናድርግ ቢሉ እነዚህ ሴቶች ከቤት አይወጡም። ተነስቶ ሲያርግ ሁሉ ቤት ይወያያሉ። አሁን ሴቶቹ ትንሣኤውን ሄደን እንዴት እናድርግ ድንጋዩ ጉዳይ ላይ ውይይት ብለው ስብሰባ ቢያደርጉ ጌታ ያርጋል ሳያዩት ማለት ነው። ግን ቢያንስ እንሂድና እስቲ የሚሆነውን ችግሩን ከማውራት እኮ አንዳንዴ መፍትሄ የሆነ ነገር ማድረግ ይቻላል። እና ይሄ positive energy የሚባለው ነገር እነዚህ ሴቶች ላይ ታይቶ ሄዱ ስለሄዱ ነው ተንከባሉ ያዩት። እና የሀገራችን ችግር ላይ የሆነ ሚና ይኖረናል። አንዳንዴ የችግሩ አካልም አለመሆን እኮ ትብብር ነው ለኢትዮጵያ። ባልገድል ባልሰቅል ቢያንስ የችግሩ አካል ባልሆን አንድ ትብብር በለው ማለትም እኮ አለ። እዚህ ጋር ሲሞት እዚህ ሲሞቶ የለ እንዴ ማለት አለ። አስተባባይ መሆን አለ። እሱን አለማድረግ ራሱ አንድ ትብብር አደለ ወይ? አቅማችን የሚፈቅደውን ያህልስ contribute አድርገናል ወይ? አንዳንዴ ሩቅ ሆኖም በልበል የሚለው ሰው ከ action ኑን ከሚፈጽመው በላይ እኮ ወንጀለኛ ነው። እስጢፋኖስ ሲገደል ሳውል በእስጢፋኖስ መሞት ተስማምቶ ነበር የሚላል። የሆነ ቦታ ሰዎች ሲሞቱ በነዛ ሰዎች ሞት የተስማማ ሰው አለ እኮ። እሱ ሰውዬ ቢሆን ነፃ ይሆናል ወይ መጠየቁ አይቀርም። ያ ይመስለኛል ለትንሣኤው ቅርብ የሚያደርገን። እንግዲህ ያሳለፍነው የጾም ወቅት ነበር። ትንሽም ቢሆን ጭፈራውም መጠጡም ሌላውም ነገር ቀዝቀዝ ብሎ ነበር። ሰላም አግኝተን ነበር። ልክ አሁን ጌታ ሲነሳ መሞት የምንጀምርበት ሁኔታ አለ። ደግሞ ልክ እሱ የተነሳው እንደፈለጋችሁ ኑ ሊል ይመስል ማለት ነው። የእሱ ትንሣኤ የብዙዎች ሞት መነሻ የሆነ እና እሱ ተነሳ ብለው ከእሱ ጋር የሚገናኙ ሰዎች እንዳሉ የእሱን መነሳት ለሞት መነሻ አድርገው የሚጀምሩ አሉ።
ከዛ ይጀምራል። መጀመሪያው ነገር ትንሣኤውን ለትንሣኤ ማድረግ። ትንሣኤ በሞት አይከበር፣ ትንሣኤ በትንሣኤ ይከበር። ያንን ማድረግ አንዱ መንገድ ነው። ከዛ ውጪ ተስፋ ለማድረግ ሰበብ እንፈልጋለን። እንግዲህ እግዚአብሔር የትንሣኤን ኃይል እኮ በእያንዳንዱ ነገር ውስጥ ለምሳሌ አሁን እንቅልፍ ተኝተን እንነሳለን። እንቅልፍ እኮ ትንሽ ሞት ነው። ከእንቅልፍ መነሳትም ትንሹ ትንሣኤ ነው። ለዚህ ነው መጽሐፍ ቅዱስ እንቅልፍና ሞትን አንተ ከምትተኛ እንቅልፍ አንቀላፋ ከአባቶቹ ጋር እግዚአብሔር ከእንቅልፍ እንደሚነቃ ተነሳ እያለ ከአባቶቹ ጋር አንቀላፋ እያለ እንቅልፍን ሞት የሚያደርገው እስቲ እንደው እንቅልፍን ከሞት ጋር አድርገን እንድናየው ነው። በብዙ መልኩ ደግሞ ይጠቅመናል እንደዛ ማሰብ። አንደኛ ለሞት ያለን አመለካከትም እንደው የእንቅልፍ አይነት ቢሆን ጥሩ ነው። አሁን አንዳንዴ ሰዎች በሞት ሲለዩን የምናዝንበት መጠን ከመጠን ያልፍና ስብር ይላል ሰው ሲሞትበት። ግን ወንድሙ እህቱ ሞተ ብሎ በጣም የሚያለቅሰው ወንድሙ እህቱ ተኝተው ቢሆን ግን አያለቅስም። ወይኔ ወንድሜ ወይኔ ወንድሜ አይልም። ተኝቷል ነው የሚለው፣ ይነሳል ነው። ስለዚህ አያለቅስም። የሞተስ አይነሳም ወይ ነው። ትንሣኤን የምናምን ከሆነ እንቅልፍና ሞትን እኩል እንድናየው እግዚአብሔር ይፈልጋል። አንቀላፍተው ስላሉት ተስፋ እንደሌላቸው እንዳታዝኑ ይላል ጳውሎስ። ሞትን እንደ እንቅልፍ ይዩት ነው። ሌላው ግን በየቀኑ አሁን እኔ ተኝቼ ነሳ ከመተኛቴ በፊት የነበሩኝን መጥፎ ነገሮች ሁሉ ቢያንስ ረሳቸዋለሁ። አዲስ ቀን አቤት እንቅልፍ ባይኖር ምን እንሆን ነበር እስቲ አስቢው። ማለት ዝም ብሎ መኖር ቢሆን እናብዳለን እኮ። ተኝተን ስንነሳ ግን ትንሽ እንረሳዋለን። Restart እየተደረገ ነው የቆየ ነው እና የትንሣኤን taste እኮ በሆነው ነገር እግዚአብሔር እያቀመሰ ነው። ስለዚህ ያንን ለግል እንድናውለው ነው። ሌላው ሀዘን ላይ ከሚደረጉ ባህሎች ውስጥ ደግሞ አንድ ነገር ለዚሁ እንደ ሀገርም ስለሚጠቅመን ነው። ብዙ ጊዜ ለቅሶ ቀብር ቀብረን ስንመለስ ንፍሮ ይታደላል አይደለ? እና ከስንዴ ነው ንፍሮ። ምናልባት ሽምብራ ሊኖረው ይችላል ላይኖረው ይችላል። ግን ስንዴው common ነው፣ የማይቀር ነገር ነው። ካልጠፋ እህል ስንዴ የሚደረግበት ምክንያት ኖሮ አይደለም። ክርስቶስ የስንዴ ቅንጣት ወደቀች በኋላ መሬት ላይ ማለት ነው የተዘራችው ስንዴ ቅንጣት ትነሳለች። ቢፈርስም ቢበሰብስም ያ ስንዴ ቆይቶ ያበቅላል፣ ይዘራል፣ ሕይወት ይጀምራል ብሎ የተናገረው ቃል አለ። ስለዚህ አንድ ሰው ወንድም እህቱን አባት እናቱን ቀብሮ ሲመለስ እጁ ላይ ስንዴ ሲያይ ይህች ስንዴ ትንሣኤ እንዳላት ሲያስብ የወንድሙም ትንሣኤ እንዳለ እንዲያስብ ነው፣ በዛው እንዲጽናና ነው። ስለዚህ ትንሣኤ የሌለው ምንም ነገር የለም። ለዚች በጣም ቅድም ሲባል እንደነበረው ለ70 ለ80 ዘመን ኑሮ ብቻ የተፈጠርን አይደለንም። እንደዛም ስላልሆነ ነው በነገራችን ላይ ሞት የምንፈራው። አሁን ሰው ሞት ይፈራል። አልፈራም ቢልም ይፈራል። ለምንድን ነው ሞት የሚፈራው? የተፈጠረው ሊሞት ስላልሆነ ነው። ሕያው ሆነን የተፈጠርነው እና ለዘላለም ለመኖር የተዘጋጀች ነፍስ ይዘን ቶሎ መሄድ አንፈልግም። ብንቆይ ደስ ይለናል። እድሜ ጠግቦ ሞተ የሚባለው ሰውዬ ቃለመጠይቅ ብናደርገው ጠግቦ አይደለም፣ ትንሽ አንድ 20 ቢጨምርልኝ ማለቱ አይቀርም። ለምን? የተፈጠርነው ዘላለማዊት ነፍስ ይዘን ነው። ስለዚህ ይህችን ዘላለማዊት ነፍስ ይዘን ስለሆነ ነው ሞትንም የማንወደው ለሞትም ያልተዘጋጀ ነው። ትንሣኤያዊ የሆነ ለትንሣኤ የተዘጋጀ ተፈጥሮ ነው ያለ። ስለዚህ እንኳን እንግዲህ ኢትዮጵያ ስንል እኛ ስለምንወዳት ነው እንጂ እኮ ለእግዚአብሔር እኮ ዓለም በምትባል ኳስ ውስጥ ያለች የሆነች ቦታ ነች። እኛ ፀሐይ የምትወጣው እኛን ለማየት ይመስለናል። በጣም ራሳችን important አድርገን እናስባለን እንጂ ለእግዚአብሔር እኮ እሱ በሁሉ የምድር እግሩ መረገጫ ነች። ከዛች ውስጥ ያለች አንድ ክብ ነገር ነች። እዛች ውስጥ እንኳን ትንሣኤ ማድረግ ያቅታል። እኛ ሌላም እኮ ነገር መፍጠር ይቻላል። ቅድም ሲነሱ የነበሩ በአንድ ሰው በአንድ ሙሴ በአንድ ኢያሱ አይደል እንዴ ስንት ታሪክ ተቀይሮ ሰዎችን እግዚአብሔር መሳሪያ ማድረግ ያውቅበታል። ስለዚህ የጥቂት ሰዎች ቅንነት እኮ የዚችን ሀገር ትንሣኤ ማምጣት ይችላል። በጣም ጨለሙ የሚባሉ ነገሮች የማይስተካከሉበት ምንም ምክንያት የለም። ችግርን celebrate ግን ከማድረግ መቆጠብ። አሁን በቤተክርስቲያን ሕማማቱን ስንጾም ሲሰገድ ምንቆይ አይደለ? ከትንሣኤ በኋላ ግን ጾምም የለም። እንደውም 50 ቀን ሙሉ አይጾሙም። እንደው እነዚህ ሰዎች ተጎድተዋል ትንሽ እንጠግናቸው ተብሎ አይደለም እኮ። ሐሳቡ ምንድነው? በቃ የትንሣኤ ቀን የመንግስተ ሰማያትን ኑሮ ነው የሚወክለው። እንደ አንድ ቀን ነው እንደተነሳበት ቀን አድርጎ በማሰብ ቢያንስ ለ50 ቀናት ያህል እንኳን የደስታ የፍስሐ ቀን ነው ብለህ ወደኋላ አትመለስም። ስለዚህ እስከ መቼ ነው ችግርን ብቻ እየዘመርን የምንኖረው? መጥፎ መጥፎ ነገሮቻችንን ብቻ celebrate የምናደርገው እና የማትነሳበት ምክንያት የለም። ግን ኢትዮጵያ ቅድም እንዳልኩት ኢትዮጵያ ክርስቶስ አይደለችም፣ በራሷ አትነሳም። እኛ ነን ይዘናት ልንነሳ የምንችለው።